የሚሰርቁ ልጆች አሉ፣ ሱሰኛ የሆኑ ልጆች አሉ፣ አስቸጋሪ ባህሪ ያላቸው ልጆች አሉ። ግን የከተማ ልጅ አለ፣ የገጠር ልጅ አለ። ሌላ በጣም የ dorm life በጣም አስደናቂ ቪዲዮዎች አሉ። የተለያየ ቋንቋ ከሚያወሩ ተማሪዎች ጋር። ሰላም፣ እንዴት ናችሁ ቤተሰቦች? እንዴት ቆያችሁ? ዛሬ በዚህ ቪዲዮ ዩኒቨርሲቲ ላይ እንዴት survive ማድረግ እንዳለባችሁ እናያለን። አሁን እኔ dorm ውስጥ ነኝ። Dorm ኡን ማየት ትችላላችሁ። እንዳለ tension በ tension ሆኗል። Dorm ውስጥ ሆኜ ነው ማወራችሁ። እንዳለ ይሄ የተማሪዎች አልጋ ነው። Dorm ኣችን ማየት ትችላላችሁ። ይሄ መስታወት አለ። ይሄ locker ኣችን ነው። ይሄ እቃ የምናስቀምጥበት locker ነው። ይሄ አልጋችን ነው። እንዳለ tension በ tension አድርገናል እና dorm ኣችን ይህንን ይመስላል። እንግዲህ ከብዙ ተማሪዎች ጋር ነው ዩኒቨርሲቲ ስትገቡት የምትኖሩት። ስለዚህ እንዴት በዩኒቨርሲቲ ውስጥ survive ማድረግ እንደምትችሉ አጠር አድርጌ በዚህ ቪዲዮ አሳያችኋለሁ ወይም በዚህ ሀሳብ እናወራለን። ስለዚህ እስከ መጨረሻው ተከታተሉኝ። በጣም እንደምትወዱት እርግጠኛ ነኝ። አዲስ ተማሪዎችም እንዲሁም ደግሞ የቆያችሁ ተማሪዎችም በጣም ብዙ ነገር እንደምትቀስሙ በጣም እርግጠኛ ነኝ። ተከታተሉኝ እስከ መጨረሻው። እንግዲህ ዩኒቨርሲቲ ስትገቡ ከብዙ ልጆች ጋር ነው የምትኖሩት። ከተለያዩ ሀገር ከመጡ ተማሪዎች ጋር፣ የተለያየ ቋንቋ ከሚያወሩ ተማሪዎች ጋር ነው የምትኖሩት። ከተለያየ ከ economic status፣ በቃ የከተማ ልጅ አለ፣ የገጠር ልጅ አለ። ከተለያየ ሰው ጋር ነው የምትኖሩት። ፍላጎታችሁ ላይገናኝ ይችላል፣ ግን dorm ውስጥ በሰላም መኖር ይቻላል። እኛ አሁን dorm ውስጥ አምስት ነን፣ ግን በፍቅር በመስማማት ነው የምንኖረው። አንዳችን የሌላውን ሳንነካ በመከባበር ነው የምንኖረው። በእርግጥ በጣም ብዙ ችግር አለ ግቢ ስትገቡት። ምክንያቱም ምንም ከማታውቁት ሰው ጋር፣ 20 ምናምን ዓመት አይታችሁ ከማታውቁት ሰው ጋር ለመጀመሪያ ጊዜ ስትገናኙ አለመተማመን አለ። ከዚህ በፊት high school ከእናንተ ጋር ያልተማረ ተማሪ ከሆነ በጣም ይከብዳል። በእርግጥ ግን በሂደት ብዙ ነገሮችን መልመድ ትችላላችሁ። እንደዚህ ስል ደግሞ challenge የለም ማለት አይደለም። ምክንያቱም ብዙ የሚያስቸግሩ ልጆች አሉ፣ የሚሰርቁ ልጆች አሉ፣ ሱሰኛ የሆኑ ልጆች አሉ፣ አስቸጋሪ ባህሪ ያላቸው ልጆች አሉ። ግን እነሱንም በጣም መያዝ ካልቻላችሁ፣ ካልተስማማችሁ መለየት ትችላላችሁ። ግን እስከዛ እነሱንም እንዴት handle ማድረግ እንዳለባችሁ በደንብ ማወቅ አለባችሁ። Tolerance የሚባለው ነገር በጣም አስፈላጊ ነው። ግቢ ስትገቡ መቻቻል የሚባለው ነገር በጣም ወሳኝ ነገር ነው ብዬ አምናለሁ። እኔ በህይወቴ ካየሁት አንጻር እኛ አሁን አራተኛ ዓመታችን ይዘናል። 3 ዓመት ይቀረናል። የ medicine ተማሪዎች ነን። ይኸው 4 ዓመት ሙሉ ምንም ሳንጋጭ አንድ dorm ውስጥ ኖረናል። ይሄ ማለት አንዳንድ ያልተስማማናባቸው ሀሳቦች የሉም ማለት አይደለም። ግን በዚህ ሁሉ መሀል ግን በመወያየት ነው ነገሮችን የምንፈታው። ስለዚህ በጣም ደስ በሚል ሁኔታ እየኖርን ነው። ዋናው ነገር ደግሞ ሌላውን መቀበል አለባችሁ። ባህሉን፣ ብዙ ነገሩን መቀበል አለባችሁ ግቢ ስትገቡ። ያ በጣም ወሳኝ ነገር ነው ብዬ አስባለሁ። Fresh ስትሆኑ ብዙ አለ፣ ብዙ ነገር አለ። እኔ አሁን የ dorm ልጆችን መጀመሪያ አካባቢ በጣም ስፈራ ነበር። ግን ቀርቤ ሳያቸው በጣም የዋህ ናቸው፣ በጣም ደስ ይላሉ። እና እነሱም ከተዋወቅም በኋላ እንደዚህ ስጠይቃቸው እኔም በጣም ሲፈሩኝ ነበር፣ የሆነ ለመቅረብ በጣም ሲቸገሩ ነበረ። ግን አሁን በጣም fine ተግባብተን ነው የምንኖረው። ስለዚህ መጀመሪያ አካባቢ ማንኛውም ሰው አዲስ ሰው ሲያገኝ ለመግባባት በጣም ይቸገራል። ስለዚህ ይህንን በመቻቻል የተወሰነ አንድ ወር ከኖራችሁ በኋላ በጣም ከ10 ዓመት በላይ አንድ ላይ ከኖረ ሰው በላይ በመግባባት መኖር ትችላላችሁ። በእርግጥ ከባድ ነው፣ ግን የመጀመሪያውን ሳምንት ወይም የተወሰኑ ወራቶችን challenge ከሆናችሁ በኋላ ከዛ በፍቅር መኖር ትችላላችሁ ማለት ነው። ሌላ በጣም የ dorm life በጣም አስደናቂ ቪዲዮዎች አሉ። አንድ ላይ ከ dorm ልጆች ጋር የምንሰራቸው ቪዲዮዎች አሉ። እነሱን በሌላ post ጠብቁን።